እነ አብይና እነ ለማ አዲስ አበባ ላይ የጀመሩትን ፕሮጀክት በፍጥነት ማጠናቀቅ ሲፈልጉ እኔን ዘመነ ካሴን ስለ ኢትዮጵያዊነት ሊያስተምር ባህር ዳር ላይ ብርሃኑን ላኩት ነው የምላቸው። ይምኑ ይደገማል።
ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ከሰሞኑ የባህር ዳር ከተማ ነዋሪዎችን ሰብስቦ ስለ ሀገሪቱ ጠቅላላ ሁኔታና ስለ አማራ ሕዝብ አሁናዊ ችግሮች ሲያወያይ የነበረው መንግስት በስብሰባው መጨረሻ ላይ አርበኛ ዘመነ ካሴንና ማስረሻ ሰጤን እንዴት አድርገን እናምጣቸው የሚል ሀሳብ አቅርቦ ነበር ሲሉ ምንጫችን ለሃናን አዲስ ገለጹ። እንደ ምንጫችን ገለጻ ከሆነ በርካታ ሀገራዊ ጉዳዮች ሲነሱበት የነበረው ስብሰባ ከመጠናቀቁ በፊት አርበኛ ዘመነ ካሴንና ካፒቴን መቶ አለቃ ማስረሻ ሰጤን፣ አስረስ ማረ ዳምጤንና ሌሎችን የአማራ ህዝባዊ ኃይል ፋኖ አመራርና አባላትን እንዴት እናምጣቸው፣ የመፍትሄ ሀሳብ ካላችሁ ወዲህ በሉ፣ የምታውቋቸው የምትቀርቧቸው ሰው ካላችሁ እባካችሁ ላኩባቸውና ወደኛ ይምጡ የሚሉ ሀሳቦችን ለተሰብሳቢዎቹ ቢያቀርቡም እኛ በእነርሱ አትምጡብን፣ እነርሱ ዋጋ እየከፈሉ ያሉት ለአማራ ህዝብ ብሎ ነው። ምነው ትላንት ከባድ መሳሪያ የታጠቀ ኃይል ልካችሁባቸው አልነበረም ወይ? ሲያቅታችሁ ነው ወይ እንታረቅ እንደራደር የምትሉ? አሁንስ ለምን ፈለጋችኋቸው? በማለት ተሰብሳቢዎቹ ባለስልጣናትን እንዳሸማቀቁ ለሃናን አዲስ ገልጸውልናል። በአማራ ህዝብ ላይ የዘር ማጥፋት ቅስቀሳ የሚያደርጉ የመንግስት አመራሮች፣ አክቲቪስቶች፣ ፓስተር ተብዬዎች እና በሃይማኖት ውስጥ የተደበቁ ተላላኪዎች እኩይ ዓላማቸው በመንግስት የሚደገፍ በመሆኑ በፍጹም ነጻነት በየሚዲያው እየወጡ ወለጋ ላይ በፈሰሰው የንጹሐን ደም ፋንታ ለተገደሉት ዜጎች የሚፈሰውን እንባ እያወገዙ የጭፍጨፋውን ምክንያትና ተገቢነት ማስረዳታቸውን ተቀጥለውበታል። እኒህ ጸረ አማራ ኃይሎች ከ3000 በላይ ንጹሐን አማራዎች ካስጨፈጨፉ በኋላ የተለመደ ቅስቀሳቸውን አጠናክሮ ቢቀጥሉም የሚያበረታታቸው እንጂ የሚቆጣጠራቸው መንግስት ሀገሪቷ ላይ የለም። በሌላ መልኩ ግን አሳፋሪው የአማራ ክልል መንግስት ኦነጎች ወለጋ ላይ በፈጸሙት አረመኔያዊ ግድያ የአማራ ፋኖችን እያፈነ ወደ ማጎሪያ ካምፕ ማስገባቱን አጠናክሯል። በአዲስ አበባም በግፍ ለተጨፈጨፉ አማራዎች ሀዘናቸውን የሚገልጹትንና የተቃውሞ ድምጽ የሚያሰሙትን እየመረጡ የማስረጃ መዛ በበላይ በቀለ ወያ ተጀምሯል። ከባድ መሳሪያ ታጥቆ ግዙፍ ሰራዊት አደራጅቶ የስልጣን ትግል ከለኮሱትና ንጹሐንን ከሚጨፈጭፉት የትህነግ ኦነግ ኃይሎች ይልቅ ዜጎችን አታስገድል የሚል ሰላማዊ ትግል የሚያሳስበው የብልጽግና መንግስት አስተዳደር ወንጀለኞችን ታቅፎ የሚቃወሙትን እያሳደደ ይገኛል። ከዩኒቨርሲቲ ተማሪ መካከልም አሸባሪ እየፈለገ ነው። በንጹሐን ላይ የሚፈጸመው እልቂት ሶስተኛው ዙር የአባይ ግድብ ሙሌት ማደናቀፍ በሚል የግብጽና ሱዳን ተላላኪዎች የሚፈጸም ነው በሚል መግለጫ ተላላኪዎቹንና ጨፍጫፊዎቹን አዝሎ ግድቡን በአማራ ደም ሊሞላበት ያሰበ ይመስል ጭፍጨፋው ይቁም የሚሉ ድምጾችን ለማፈን ከፍተኛ ጥረት እያደረገ ነው። እንዲያም ሆኖ ግን ከኛ የሚጠበቀው ሶስት ነገር ነው። አንደኛው ወንጀል አለመስራትና ሕግን አለመተላለፍ፣ ሁለተኛው ወንጀልና ወንጀለኛ በመቃወም የሚመጣን የትኛውም እርምጃ ንቆ ማለፍ እና ተገቢነት በሌለው የአምባገነኖች ቅጣት አለመሸነፍ ለአማራ ሕዝብ የትግል መንገዶች ሁሉ ቀጥተኛ ናቸው። በሌላ መረጃ በሕግ ማስከበር ሰበብ የታሰሩ የአማራ ሕዝብ ተቆርቋሪዎችና አንቂዎች፣ ጋዜጠኞች፣ ጦር መኮንኖችና ሲቪል ወጣቶች ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ ሲል አለን የአማራ ዓለም አቀፍ ማህበራት ህብረት ጠየቀ። የአማራ አቀፍ የአማራ ማህበራት ህብረት በአማራ ላይ ያነጣጠሩ ጭፍጨፋዎችና ማፈናቀሎችን አስመልክቶ ከአለን ዓለም አቀፍ የአማራ ህብረት በአማራ ላይ ያነጣጠሩ ጭፍጨፋዎችና ማፈናቀሎችን አስመልክቶ ሙሉ መግለጫ ተሰጠ ሲሆን አማራን ሀገር አልባ ለማድረግ በተናበበ መልኩ የተጀመረውን ዘመቻ እንመልከት። ላለፉት 3 አስርት ዓመታት በተለያዩ ደረጃዎች የሚገለጹ የአማራ ተኮር ግድያዎች፣ ማፈናቀሎች፣ የሀብት ንብረት ዝርፊያዎችና ውድመቶች የተፈጸሙት አማራን ጠላት አድርጎ በፈረጁ እጅግ የተናበቡ ጠላቶች መሆኑ የሚታመን ሲሆን አማራን መግደል መደበኛ ስራ እስኪመስል ድረስ ድርጊቱ መዋቅራዊና ስርዓታዊ ድጋፎችን አግኝቶ በተለይም ከ4 ዓመታት ወዲህ አሰቃቂ ጅምላ ጭፍጨፋዎች ተፈጽመዋል ይላል።
በቤንሻንጉል መተከልና ካማሺ ዞኖች በአማራ ላይ የደረሰው የዘር ፍጅት አማራ የተባለ ሁሉ የሰውነት ክብርን ዝቅ በሚያደርግ ሁኔታ እንደ እንስሳ በቀስት ሲታደን እንደነበረም የሚዘነጋ አይደለም። በደቡብ ክልል ጉራ ፈርዳ፣ በሰሜን ሸዋ ጣዬና አካባቢው እንዲሁም በተለያዩ ክስተቶችን የወዲያውኑ ምክንያት ያደረጉ የወርሃ ጥቅምትና ሰኔ 2012 ዓ.ም ኦሮሚያ ተብሎ በተካለለው የሀገሪቷ ክፍል በሚገኙ ምስራቅ ሸዋ፣ አርሲ፣ ባሌ፣ ሐረርጌና ሌሎች ዞኖች በአሰቃቂ ሁኔታ የተፈጸመው የአማራ ተኮር ግድያዎች በሀገሪቱ በተፈጠረው ድራሽና ተደራራቢ የፖለቲካ ሁኔታዎች ጅምላ ግድያዎች ከአንድ ሰሞን አጀንዳ ማለፍ እንዳይችሉ ማድረጋቸውን ሌላው አሳዛኝ ጉዳይ ነው። በየጊዜው የሚፈጸሙት አማራን ኦሮሚያ ተብሎ ከተካለለው ክልል የማጽዳትና አንገት አስደፍቶ ሀገር አልባ የማድረግ አስነዋሪ ስራዎች በተለያየ ሁኔታ የሚገለጹ ቢሆንም በማንኛውም ሰብአዊ ፍጡር ልቡ ገዙ በሚገባቸው ኃይሎች ነፍሰ ጡሮችን፣ አራስ እናቶችን፣ ጨቅላ ህጻናትና አዛውንቶችን መርጦ እስከሚመስል ድረስ በጅምላ የገደሉት አካላት የአረመኔነትን ጥግ አሳይቷል። በምዕራብ ወለጋ ዞን ጊምቢ ወረዳ ሶሌ ተብሎ በሚጠራው ቀበሌ ቅዳሜ ሰኔ 11 ቀን 2014 ዓ.ም የተፈጸመው አማራ ላይ ያነጣጠረ ጅምላ ግድያ እስካሁን የአስክሬን ስብሰባው ባለመጠናቀቁ የሟቾችን ትክክለኛ ቁጥር ማወቅ ባይቻልም የዓይን እማኞች ግን የሟቾች ቁጥር ከ3000 እንደሚደርስ አረጋግጧል። በአግላዩ ፖለቲካ ስርዓት መከራና ግፍን መቀበል የተፈረደባቸው ወገኖቻችን ገላቸው በስለት ሲሞሸለቅ፣ ህጻናት በጥይት አረስ ሲቆሉ፣ አራስና ነፍሰ ጡር እናቶች በሳት ሲቃጠሉ፣ ምስኪኑ አርሶ አደር ባቀናው ቀዬ ላይ ሲገደልና ሲፈናቀል በሕይወት መኖሩ ብቻ ሳይሆን ሞቱን በክብር መቀበሩ ቅንጦት ሲሆንበት ለወደፊት የታሰበው እንደሆነ ካለ የሚብስ መሆኑን የሚያሳይ ነው። በወለጋ ጊምቢ የተፈጸመውን ግድያ ተከትሎ ሀገር መራለሁ በሚሉ ስርዓት የወጡ ጥቃትን የሚያወግዙ የመግለጫ ጋጋታዎች የቀድሞውኑ ጥቃት ሊፈጸም እንደሚችል እያዩ ከማለፍ ጋር የሚጋጩ ሽምጦችና አቆይተኛ ቢቀሰቅሱት አይሰማም ብሂልን ስጋ የሚላበሱ ናቸው። ይልቁንም በተለያዩ የኦሮሚያ ክልል ዞኖች ማለትም በሰሜን ሸዋ ደራ ወረዳ፣ በምዕራብ ሸዋ እንዲሁም በአዲስ አበባ ዙሪያ እየተፈጸሙ ያሉ አማራን የማፈናቀል መጠነ ሰፊ ዘመቻዎች ከገዢው ፓርቲ ባለስልጣናት አቋም ጋር ሲቀናጅ ይሄ አማራን ሀገር አልባ የማድረግ ተግባር ለአዲስ አበባ ከተማ አማራዎች ሳይቀር የተደገሰና የማይቀር መሆኑ የተሰወረ አይደለም። በተለይም የገዢው ፓርቲ መሪ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት በአዲስ አበባ ዙሪያ መሪያችን ተነካ ያሉ ወጣቶች ወደ አራት ኪሎ ሊመጡ ነበር ባሉበት አንደበታቸው ሰሞኑን በፓርላማ ቀርበው በአዲስ አበባ ኦሮሞ ጠል ኃይሎች አሉ፣ በከተማዋ ተረኝነቱ ገና ነው ሲሉ ከዚህ የባሰ ችግር እንደሚኖር ኃላፊነት የጎደለው የግጭት ቅስቀሳን ንግግር በማድረግ ስጋትን አጭሯል። ሰሞኑን የወለጋውን ጅምላን ጭፍጨፋ ተከትሎ አዲስ አበባን ጨምሮ በጎንደር፣ በባህር ዳር፣ በደብረ ማርቆስና በደብረ ብርሃን ዩኒቨርሲቲዎች በተማሪዎች የተሰማው ቁጣን የመግለጽ ተቃውሞ በአንዳንድ ከተማዎች በፖሊስ አፈናና ብተና ቢደረግበትም በባህር ዳር ዩኒቨርሲቲ አልፎ በተለያዩ የከተማው አካባቢዎች ህዝባዊ ቁጣው መቀጠሉን የሚያረጋግጡ ተቃውሞዎች ተደርጓል። ይህ ህዝባዊ ቁጣ በሌሎች አማራ ከተሞችም እንደሚቀጥል ይጠበቃል። በዚህ መሰረትም ከዚህ በታች የተገለጹት ነጥቦች ተግባራዊ እስኪሆኑ ድረስ የተጀመረው ትግል ተጠናክሮ እንዲቀጥል አለን ዓለም አቀፍ የአማራ ህብረት ጥሪውን ያቀርባል ይላል መግለጫው። አንደኛ፣ በመዋቅራዊ የዘር ፍጅት ማስፈጸማቸውን የቀጠሉት የብልጽግና ፓርቲ መሪ አብይ አህመድና ኦሮሚያ የተባለው ክልል ዋና ሹመኛ ሽመልስ አብዲሳን ጨምሮ የእነርሱ ግብረአበሮች የሆኑት ሹመኞች በዘር ማጥፋት ወንጀል እንዲጠየቁ እንዲሁም ሀገር መምራት አቅቶት ኢትዮጵያን ወደ አስከፊ ቀውስ የከተታት የአብይ አህመድ መንግስት ስልጣኑን ለቆ ለህዝብ እንዲያስረክብ። ሁለተኛ፣ የአማራ ክልል በተባለው የአገሪቱ ክፍል የመንግስት ሹመት ላይ ያሉት ምስለኔ ባለስልጣናት በአጠቃላይ በህዝብ ላይ እየቀለዱበት ካለው ስልጣናቸው ተነስቶ ህዝቡ በጊዜያዊነት በሚወክላቸው የአደራ አስተዳደር እንዲያስረክብ። ሶስተኛ፣ በመላው ኢትዮጵያ በየትኛውም አካባቢ የሚገኝ አማራ በተጠናከረና በተናበበ መልኩ በመደራጀት ራሱን ከየትኛውም ጥቃት እንዲከላከልና እንዲቆጠብ። አራተኛ፣ ምሁራን፣ የፖለቲካ ድርጅቶችም ሆነ ማንኛውም የሲቪክ ማህበራት በዚህ ወቅት ከአብይ አህመድም ሆነ ከአጋሮቻቸው ጋር ሊያደርጉት ከሚችሉት ፍጹም ተቀባይነት ከሌለው ውይይትም ሆነ ምክክር የማድረግ እንቅስቃሴ እንዲቆጠቡ። አምስተኛ፣ በህዝብ ላይ እየደረሰ ያለው በመንግስት የተደገፈ ሽብርና እልቂትን ለማስቆም ሲባል ህዝባዊ እምቢተኝነትና ብሔራዊ አድማ ማድረግ። ስድስተኛ፣ ህግ የማስከበር ዘመቻ በሚል የዳቦ ስም የወገን መከታ የሆነውን ፋኖን ትጥቅ በማስፈታት አማራን አንገት ለማስደፋት የኦሮሙማን አጀንዳ ለማስፈጸም የሚካሄደውን ዘመቻ በአማራ ህዝብ ላይ ዘር ጭፍጨፋ የሆነ ጄኖሳይድ ለመፈጸም ታቅዶ ስለሆነ ድርጊቱ በአስቸኳይ እንዲቆምና ወንጀለኞች ለፍርድ እንዲቀርቡ። ሰባተኛ፣ በህግ ማስከበር ሰበብ የታሰሩ የአማራ ህዝብ ተቆርቋሪዎች እና አንቂዎች፣ ጋዜጠኞች፣ የጦር መኮንኖች እና ሲቪል ወታደሮች ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ።
አማራ የማንነቱ መጠሪያ የሆነውን ስም እንዲሁ እንዳላገኘው ሁሉ ዛሬ ነጻ ህዝብነቱን የሚያረጋግጠው በችሎታ ሳይሆን በትግል በመሆኑ ከሌሎች ሀገር ወዳድ ኢትዮጵያውያን ጋር በመሆን አማራንም ሆነ በአገሪቱ የሚወር የሁሉም ብሔረሰብ ህልውና እስኪረጋገጥ እንዲሁም በኢትዮጵያ ፍትህ እስኪሰፍን ድረስ ትግላችን አጠናክረን የሚቀጥል መሆኑን ለወዳጅም ለጠላትም እያሳወቅን የተጀመረው ትግል ህዝባዊነቱን ይዞ እንዲቀጥል ጥሪ እናደርጋለን። ለመላው አማራ ህዝብ በአማራነት እየተፈጸመበት ስላለው መጠነ ሰፊ ጥቃት ነጋሪ ባያሻም ስንት አማራ ሲሞት ግድያው እንደሚቆም አይታወቅምና በመዘናጋት ከሚከፈሉ መስዋዕትነቶች ለመጠበቅ በተጠንቀቅ ላይ እንድትሆን ማህበራችን በድጋሚ ያሳስባል። አማራ በመሆንህ እስካሁን ያልተገደልከው ከግድያው ስፍራ ስላልተገኘ ብቻ መሆኑን በመረዳት የተራ ጉዳይ እንጂ ጊዜና ቦታ ጠብቆ ሊያጠፉ እንደቋመጡ መገንዘብ ያስፈልጋል። የገጠመህን የህልውና ትግል ለማሸነፍና እስከዛሬ ከተፈጸመብህ በላይ ከታቀደልህ ማንነት ተኮር ፍጅት ለመዳን ከአንድ ሰሞንና ከማህበራዊ ሚዲያ ጊዜያት ተቃውሞ ለተላቀ ዘላቂና መሬት የወረደ ህዝባዊ የተግባር ትግል እንድትቀጥል ጥሪ እናቀርባለን። ለመላው የአማራ ወጣቶች የትኛውም ህዝባዊ ትግል ዋና ሞተር ወጣት ኃይል ሲሆን ለህልውናው የማይደራደረው የአማራ ወጣትን ከዚህ ቀደም የትግል ፋና ወጊነቱን በተደጋጋሚ አሳይቷል። በመሆኑም በተለያዩ ዩኒቨርሲቲዎች የተጀመረውን ይፋዊ ተቃውሞና እምቢተኝነት በቀጣይም ወደ ሁለተኛ ደረጃ ትምህርት ቤቶች ጭምር የማሸጋገር እንዲሁ ይህንን አማራ ጠል ስርዓት በማስወገድ ህልውና የማስጠበቅ ትግሉ ወጣቱ ኃይል በግንባር ቀደምትነት መምራት ታሪካዊ ኃላፊነታችሁ እንድትወጡ እንጠይቃለን። በአዲስ አበባና በዙሪያው ለሚኖሩ ኢትዮጵያውያን በ2011 ዓ.ም በቡራዩ ሰበታና በሌሎች አዲስ አበባ ዙሪያ ከተሞች የተፈጸሙ ማንነት ተኮር ግድያዎች አደገኛ ኃይል አናሳቸውን ሁሉ ሰልቅጦ የመዋጥ ፍላጎቱን ስንትው አድርጎ ያሳዩ መሆናቸው የሚታወስ ነው። ስለዚህ ሁሉም በኦሮሚያና አዲስ አበባ የሚገኙ ብሔር ብሔረሰቦች የዚህ ኃይል አስፈሪ አካሄድ ከዚህ በፊት የታዩ ጥቃቶችና ውሎነትን የሚሸረሽሩ አስነዋሪ ድርጊቶች በባሰ ሁኔታ ሊፈጸሙ እንደሚችሉ የሚገመት በመሆኑ ራሳቸውን እንዲጠብቁና እያንዳንዱን እንቅስቃሴ በንቃት እንዲከታተሉ እናሳስባለን ሲል አለን የአማራ አቀፍ ማህበራት ህብረት መግለጫውን ቋጭቷል። ከሰሞኑ ሱዳን በኢትዮጵያ ላይ እያደረገችው ያለው የወረራና የሐሰት ክስ ኢትዮጵያና ሱዳን ጉዳይ ብቻ አይደለም። ሱዳን የተከበረውን የኢትዮጵያ ሉዓላዊ ድንበር ጥሳ ገብታ ጥቃት ከመክፈቷ ባለፈ ሐሰተኛ ክስ በመፍጠር ኢትዮጵያ ላይ ልታሳድር ያሰበችው ዓለም አቀፍ ጫና ቀላል የሚባል አልነበረም። የምስራቅ አፍሪካ ቀጠና በርካታ የውስጥ ተላላኪ ባንዳዎችና የውጭ ኃይሎች ረጅም እጆች በየጊዜው የሚመላለሱበትና የሚርመሰመሱበት ቀጠና ነው። ቀጠናው 18 የአፍሪካ ሀገራትን ይጠቃልላል። ይሄ ቀጠና በበርካታ የተፈጥሮ ሀብት የበለጸገና መልማት የሚችል ያልተነካ እምቅ ሀብት ያለው የአፍሪካ ክፍል ነው። ለምዕራባውያን የአይን ብሌናቸው ብቻ ሳይሆን የኃይል ሚዛን ማስጠበቂያ ስፍራቸው ጭምር ነው። በዚህ ምክንያት በቅርብ ርቀት የሚከታተሉትና በስውር እጃቸውን አስገብቶ የሚርመሰመሱበት ቀጠና ሆኗል። በተለይም ለቀጠናው የጠና ምቾት ትሰጣለች ተብሎ የምትታሰበው ይቺ ኢትዮጵያ በተለያዩ መንገዶች ሰላም ማሳጣት ደግሞ ቀዳሚ ፍላጎታቸውና ዓላማቸው ነው። በተለይም ኢትዮጵያ ለምስራቅ አፍሪካ ቀጠና ስትራቴጂክ ሀገር ነች። ለቀጠናው ሰላምና መረጋጋት እንዲሁም እድገትና ልማት ሚና የጎላ መሆኑን የተረዱት ኃይሎች መነሻና መድረሻቸው ያው ኢትዮጵያ ላይ መሆኑ መገመት አያዳግትም። ኢትዮጵያ ለምስራቅ አፍሪካ ቀጠና የኃይል አቅርቦት አይነተኛ ሚና አላትም። የተፈጥሮ ሀብቷን በጥቅም ላይ በመዋል በአሁኑ ጊዜ ለጅቡቲና ሱዳን ንጹህ ኃይል እያቀረበች ትገኛለች። የምስራቅ አፍሪካ ኃይል ማዕከል ሙሉ ለሙሉ ሲተረጎም ደግሞ የኢትዮጵያ ኃይል 9 ምስራቅ አፍሪካ ሀገሮችን በማቆራኘት ማስተሳሰር ይቻላል። ከጅቡቲ፣ ከሱዳን በተጨማሪ ኬንያ፣ ታንዛኒያ፣ ሩዋንዳ፣ ዩጋንዳ፣ ቡሩንዲና የኮንጎ ዲሞክራቲክ ሪፐብሊክን በኃይል አቅርቦት የማስተሳሰብ እቅድ ያላት ሲሆን በሂደት ደግሞ ሰሜናዊና ደቡብ አፍሪካ ሊካተቱ እንደሚችሉም ይጠበቃል። ለዚህ ነው ሱዳን ተላላኪነቷን ተጠቅማ ግብፅን ጀርባና መከታ በማድረግ ኢትዮጵያን በየጊዜው የምታተራምሰው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።